ተነስቷል የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። የምስራች በሉ ሙስና መቃብር በኃይሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ሆኖ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ ወጣው። ሰላም ከእንግዲህ ወዲህ ሰላም ሆነ። ጤና ይስጥልን ውድ የባሕረ ጥበባት የቴሌቪዥን መርሃ ግብር ተከታታዮች፣ በዚህ ያላችሁ በየቤታችሁ ሁናችሁ የምትመለከቱን፣ ይህ በሰሜን አሜሪካ በዋሽንግተን ዲሲና አካባቢዋ በሜሪላንድ ግዛት በጽርሐ ጽዮን እግዚአብሔር መንፈስ ቅዱስና በምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊ የቴሌቪዥን መርሃ ግብር ነው። እነሆ ዛሬ የክርስቶስ ብርሃነ ትንሣኤውን የምናስብበትና የምናከብርበት ታላቁ የትንሣኤ በዓል ነው። በዚህ ያላችሁ ሁላችሁም በቤታችሁ ሁናችሁ የምትከታተሉንም እንኳን ለ2014 ዓ.ም የትንሣኤው በዓል በሰላምና በጤና አደረሰን አደረሳችሁ። እነሆ ዛሬ የትንሣኤን በዓል ምክንያት በማድረግ ለእናንተ የሚያስተምሩ መርሃ ግብሮችን አዘጋጅተናል። ከመርሃ ግብሮቹ ጋር አብራችሁ እንድትቆዩ እንጋብዛለን።
የተወደዳችሁ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህ ሳምንታዊ የባሕረ ጥበባት የቴሌቪዥን መርሃ ግብር ነው። አሜሪካ ከሚገኘው ስቱዲዮ በቀጥታ እናስተላልፋለን። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ።
ተመልካቾቻችን ይህ በዓል ትልቅ በዓል ነው። የበዓላት ሁሉ ራስ የበዓላት ሁሉ በኩር የሚባል የክርስቶስ ትንሣኤን የምናከብርበት ዕለት ላይ ነው የምንገኘው። በዚህ ያላችሁ ሁላችሁም ከዚህ ማዕድ እየተቋደሳችሁ እንደሆነ ተስፋ እናደርጋለን። በየቤታችሁ ናችሁ የምትሰሙን፣ ከሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሁላችሁም በድጋሚ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን።
ትንሣኤው ለኦርቶዶክሳውያን ትልቅ ትርጉም አለው። ይሄን አስመልክቶ ዛሬ በዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ፋኑኤል ጋራ ቆይታ ይኖረናል። ብፁዕ አቡነ ፋኑኤል በዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ እንኳን ወደ ስቱዲያችን በሰላም መጡ። ቡራኬዎ ይድረሰን ብፁዕ አባታችን።
አሜን። እንኳን ደህና ቆያችሁን።
እንግዲህ ብፁዕ አባታችን የዛሬው መርሃ ግብራችን የትንሣኤን በዓል ምክንያት በማድረግ ለምእመናን እንኳን አደረሳችሁ መልእክትና አባታዊ ቡራኬ እንዲሰጡልን ጭምር ነው ወደ ስቱዲዮ እንዲገኙ የጋበዝነው። ቡራኬው ይድረሰን። በትንሣኤው ዙሪያ እንኳን አደረሳችሁ መልእክት ለምእመናን እንዲያስተላልፉልን ነው።
እሺ፣ እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን ኢትዮጵያ እንዲሁም ደግሞ በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያንና ኦርቶዶክሳውያት የሆናችሁ ወገኖቻችን እንዲሁም የሌሎች የክርስትና እምነት ተከታይ ለሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና ጠብቆ አደረሳችሁ። በዓሉ የሰላምና የፍቅር፣ የአንድነት፣ የበረከት በዓል እንዲሆንላችሁ ከልብ እመኛለሁኝ። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል ልበ አምላክ ዳዊት በመዝሙር 77 ከቁጥር 65 ላይ።
ልበ አምላክ ዳዊት ልበ አምላክም የተባለበት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከብስራቱ ከልደቱ ጥምቀቱን እንዲሁም ደግሞ ስለኛ የሚቀበለውን መከራ ሞቱን መነሳቱን ማረጉንና እንዲሁም ደግሞ ዳግመኛ ወደዚህ ዓለም እንደሚመጣ ከሺህ ዘመን በፊት የእግዚአብሔር ቅዱስ መንፈስ ገልጦለት የተናገረ እስራኤልን 40 ዘመን የመራ ቅዱስ ሰው ነው ዳዊት። ስለዚህ አሁንም በመንፈስ ቅዱስ ተገልጦለት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ መድኃኒታችን ኢየሱስ ክርስቶስ ያለማንም አስነሽነት በራሱ ስልጣን በራሱ ኃይል የሞተውን በፈቃዱ ነው፣ የተነሳውን በፈቃዱ ነውና መድኃኒታችን ኢየሱስ ክርስቶስ ይህች ዕለት ሞትን ድል አድርጎ የተነሳባት ዕለት ናት። ስለዚህ እኛ በተለይ በክርስትናው እምነት ውስጥ ለምንኖር ሰዎች ይህ በዓላችን ከበዓላት ሁሉ ከፍ ያለ ታላቅ በዓል ነው። ለዚህ ነው በእጅጉ ከፍ ያለ ክብር ሰጥተን በጾም በጸሎት በሱባኤ ከርመን ይህንን ዕለት በታላቅ ደስታ የምናከብረው። መድኃኒታችን ኢየሱስ ክርስቶስ መቃብር ያላስቀረችው አምላክ ነውና የእሱን ትንሣኤ እናከብራለን። ምክንያቱም የእሱ ትንሣኤ የሚያረጋግጥልን የእኛንም ትንሣኤ ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ ካልተሳሳትኩ 3 ሰዎችን ከሞት አስነስቷል። ደቀ መዛሙርቱም እንዲህ አድርገዋል። ከዛም በፊት ነቢያት አድርገዋል። ነገር ግን እነዚህ ሁሉ የተነሱት ትንሣኤ የመጨረሻ አይደለም። ከተወሰነ ጊዜ በኋላ ተመልሰው ሞተዋል። ስለዚህ አሁንም የክርስቶስ ትንሣኤ የሚያመለክተን የእኛን በነፍስ በኩል ያለውን ሞትን ድል አድርገን የምንነሳበትን ትንሣኤ እንጂ ይሄኛው ነፍስና ስጋ በነፍስና በስጋ መካከል ያለውን መለያየት አይደለም። ይሄ ሰው በራሱ ያመጣው ቢሆንም እስከ ፍጻሜ ድረስ የሰው ልጆች ወደዚህ ዓለም ይመጣሉ፣ ይሄዳሉ። ስለዚህ እኛ ተስፋ የምናደርገው የጌታን መምጣት ዳግመኛም የሞቱ ሁሉ እንደሚነሱ ስለምናምን ነው። ፍርድ ከዚያ በኋላ እንደሚሰጥ ስለምናምን ነው። ስለዚህ ክርስቶስ ሞትን ድል አድርጎ ተነስቷል። ዛሬ እኛ ክርስቲያኖች በተለይም ደግሞ እኛ ኢትዮጵያውያን ዛሬም እንደ ጌታ ድል ልንነሳቸው የሚገቡ ኃጢአቶች፣ ክፉ ሐሳቦች፣ ምኞቶች፣ ብዙ ነገሮች አሉ። ዛሬ እኛም ከዚያ እንድንነሳ ያስፈልጋል። የእሱ መነሳት ቅዱሳት መጻሕፍት አረጋግጠውልናል። የሚያጠራጥርም አይደለም፣ የሚያጠያይቅም አይደለም። ነገር ግን ነቢያትም ተናግረዋል፣ ጌታም ተናግሮታል። ዋናው ነገር ስንነሳ የክብር ትንሣኤና የሐሳር ወይም የውርደት ትንሣኤ እንዳለ ዮሐንስ በ5ኛው ምዕራፍ ላይና እንዲሁም ደግሞ በትንቢተ ዳንኤል በ12ኛው ምዕራፍ ላይ ተጠቅሶ እናያለን። ሙታን ይነሳሉ። በሕይወታቸው ዘመን በጎ የሰሩ ለክብር ትንሣኤ ይነሳሉ። በሕይወታቸው ክፉ ስራ የሰሩ ሰዎች ደግሞ ለፍርድ የኃጢአት ወይም የፍርድ ትንሣኤን ይነሳሉ ይላል። ስለዚህ ሁሉም መነሳትን ይነሳል። ነገር ግን ከትንሣኤ በኋላ አዲስ ሕይወት አለ። ለዚያ ሕይወት ነው እያንዳንዳችን ይህን የጌታን ትንሣኤ ስናስብ እሱ የእኛን ዕዳ በደል በመስቀል ላይ ከፍሎ ዘላለማዊ ሞት በእኛ በክርስቲያኖች ላይ እንዳይሰለጥን አድርጎ እሱ ተነስቷል። ነገር ግን እኛም እሱን አርአያና አብነት አድርገን ከሞት በምንነሳ ጊዜ ይሄንን ኃጢአትን ድል ካልነሳ ነው ትንሣኤያችን ሁሉ የክብር ትንሣኤ አይሆንም፣ የፍርድ ትንሣኤ ይሆናል። ስለዚህ የእግዚአብሔር ወገኖች እኛም ዛሬ ኢትዮጵያውያን ሁላችንም ቆም ብለን እንድናስብ የሚያስፈልገው በዓላትን ዝም ብሎ በደስታ በመብላት በመጠጣት ብቻ ወይም ደግሞ ሌሊት ቤተ ክርስቲያን ሄደን በማስቀደስ ሥጋው ደሙን በመቀበል ብቻ አይደለም በዓሉ የሚከበረው። እኛም ሰይጣን ዲያብሎስን ድል ልንነሳው ይገባናል። እሱ ያንን ሞት እንዳጠፋልን እኛ ደግሞ ዛሬ እኛን የሚለያየን ጎጠኝነት፣ ዘረኝነት፣ ጠባብ የሆነ አስተሳሰብ ከዚህ ሐሳብ ውስጥ የእግዚአብሔር ወገኖች ካልወጣን እኛም ገና ሙታን ነን። ለዚህ ነው እኮ መድኃኒታችን ኢየሱስ ክርስቶስ ሲናገር በቅዱስ መጽሐፍ የሰው ልጆች በምንነሳበት ጊዜ ፍርድ እንዳለ ሲነግረን በሕይወታችን ዘመን በጎ የሰራን የክብር ትንሣኤ፣ ክፉ የሰራን የኃጢአት ትንሣኤ አለን ሲል ክፉ ለሰሩት አምላካቸው እንደውም አይደለሁም ነው የሚለው። እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሎ መድኃኒታችን ኢየሱስ ክርስቶስ ተናግሯል። የሕያዋን አምላክ ነኝ። ከትንሣኤ በኋላ ሕያዋን እንድንሆን ያስፈልጋል። አምላካችን እሱን እንድንመስለው ይፈልጋል። ምክንያቱም እነኚህ የሕያዋን አምላክ እንጂ የሙታን አምላክ አይደለም ሲል ሙታን የተባሉት እነማን ናቸው? የተሰጣቸውን እድል ያልተጠቀሙበት፣ በክርስትናው ያልኖሩበት፣ እግዚአብሔርን ፈቃድ ያልፈጸሙ፣ እንደ ቃሉ ያልተመላለሱት ሰዎች ትንሣኤያቸው የክብር ስላልሆነ እነዚህ የእግዚአብሔር ወገኖች አይሆኑም። ስለዚህ ነው እናንተን አላውቃችሁም ከኔ ወግዱ እላቸዋለሁ የተባለው። በዚያ በትንሣኤ ጉባኤው ጊዜ መጨረሻው የዓለም ፍርድ በሚሆንበት ሰዓት፣ ጌታ በሚመጣበት ሰዓት የሚነገረው ቃል እናንተ ብሩካን እናንተ ኃጥአን የሚባለው ቃል የሚፈረድብን ዛሬ በቁመተ ሥጋ ሳለን ባደረግነው ስራ ነው። በስራችን የሚፈረድብን ስለሆነ የክርስቶስን መነሳት የምናምን ከሆነ እኛም ትንሣኤ አለንና ምን በጎ ስራ አለኝ ብለን እያንዳንዳችን ራሳችን እንድንጠይቅ ነው። እኔም ነገ ጠዋት በጌታዬ ፊት እነሳለሁ፣ ሙታን እንደሚነሱ አምናለሁ። ነገር ግን ትንሣኤ ምን ይመስላል? የክብር ነው ወይስ የሐሳር ነው? ከቤተሰቤ ጋራ፣ ከጎረቤት ጋራ፣ ከማንኛውም ህብረተሰብ ጋራ ያለኝ ግንኙነት፣ ሰላማዊ ግንኙነት ምን ይመስላል? ነዳያንን በመርዳት፣ የተቸገሩትን በማገዝ፣ በጠቅላላ በበጎ ስራ ነው ወይ የምኖረው ወይስ ደግሞ እንዲሁ ብቻ ቃሉን ሰምተን እልል ብለን ወደ ቤታችን የምንመለሰው? ይሄ ሊሆን አይችልም። ቢሆንም ዋጋ አያሰጥም። የእግዚአብሔርን ቃል የሚሰሙ ብቻ ሳይሆን ሰምተው በስራ ላይ የሚያከናውኑ ወይም የሚፈጽሙ የጽድቅ ተካፋይ ይሆናሉ ነው የሚለው ሐዋርያ። ስለዚህ በጎ ስራ ልንሰራበት ይገባልና የጌታን ትንሣኤ እያሰብን እኛም በሱ አስነሽነት እንደምንነሳ እያወቅን ሁላችንም በበጎ ስራ ተጠምደን በመልካም ስራ ሕይወታችንን ልንመራ እንደሚገባን ልናስብ ይገባል። ለዚህ ነው ቅዱስ ጳውሎስም በአንደኛ ቆሮንቶስ 5ኛው ምዕራፍ ላይ ይህንን በዓል ስናከብር ክርስቶስ ፋሲካችን ነው ታርዶልናል ሲል ሐዋርያው፣ ይሄ በዓል ግን መከበር ያለበት በምን እንደሆነ ይናገራል። በአዲስ እርሾ ይላል። ያው የእስራኤላውያንን ታሪክ ፋሲካን በማሰብ ማለት ነው። እስራኤላውያን ፋሲካ ብለው የሚያከብሩት ከባርነት ነፃ የወጡበትን ቀን ነው። እኛም ዛሬ ፋሲካ ወይም ትንሣኤ ብለን እኛ በክርስትና ትንሣኤ ነው። አሁን ፋሲካ አይደለም። ፋሲካ የአይሁድ በዓል ነው። ነገር ግን በትርጉም በምስጢር ይገናኛሉ። እነሱ ከባርነት ነፃ የወጡበትን ዕለት እርሾ ያልገባበት ቂጣ በመመገብ እንስሳትን በማረድ ያንን በመመገብ በደስታ ያሳልፉት ነበረ። ስለዚህ እናንተም የአዲስ ኪዳን ክርስቲያኖች የክርስቶስን ትንሣኤ ስናከብር በአሮጌ እርሾ እንዳይሆን፣ አሮጌ እርሾ የተባለ ቂም፣ በቀል፣ ጠብና ጥላቻ ናቸው። ስለዚህ በጥላቻ ውስጥ ሆነን ትንሣኤውን ልናከብር አንችልም። ስለዚህ እኛም ዛሬ ይህንን በዓል ስናከብር አዎ ለማርያምና ለመግደላዊት ማርያምና ለሁለተኛይቱ ማርያም መቃብሩ እንደተከፈተላቸው ድንጋዩ እንደተንከባለለላቸው ከፊታችን ያለ የጥላቻ ድንጋይ ተንከባሎ ክርስቶስን በማየት እንድናከብረው ያስፈልገናል። ስለዚህ የእግዚአብሔር ወገኖች በዓሉ በየዓመቱ ይመጣል፣ በየዓመቱ እናከብረዋለን። ነገር ግን እኛስ ከዓመት ወደ ዓመት በመንፈሳዊ ሕይወታችን ላይ፣ በምግባራችን ላይ፣ በአኗኗራችን ላይ ምን ለውጥ አምጥተናል? ስለዚህ የትንሣኤው ብርሃን ተካፋይ የምንሆነው በምን ሕይወት ነው?
በሚለውን ማሰብ ያስፈልጋል። በመብላት በመጠጣት ከሆነ ብዙ እየበላን እየጠጣን የምናከብራቸው በዓላት አሉ። ነገር ግን ይሄ በዓል የመብልና የመጠጣት በዓል ሳይሆን በዋናነት በቀራንዮ አደባባይ የተሰዋውን የጌታን ስጋን በንስሐ በመሆን በመብላትና በመጠጣት ሕይወታችን በአማናዊ ብርሃን እንዲመላ በማድረግ ያከበርነው እንደሆነ ዋጋና በረከት እናገኝበታለን። ስለዚህ ሁላችሁም በዓሉን የምታከብሩት በንስሐ በመሆን ፍቅርን በመያዝ በመረዳዳት ልናከብረው ይገባናል ብዬ አደራ ማለት እፈልጋለሁኝ።
ብፁዕ አባታችን ቡራኬዎ ይድረሰን። በጣም ግሩም የሆነ መልእክት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤው ላይ ያላት አስተምሮ ምን እንደሚመስል ወይም ደግሞ የክርስቶስ ትንሣኤ በክርስቲያኖች ዘንድ ያለውን ትርጉም አጭርና ግልጽ በሆነ ማብራሪያ ብፁዕ አባታችን የትንሣኤውን መልእክት በሚገባ አስተላልፈውልናል። እኛም ሰምተን እንድንጠቀም እግዚአብሔር ሁላችንንም ይርዳን። እንግዲህ ከብፁዕ አባታችን እንደተረዳ ነው ክርስቶስ ሞትን ድል አድርጎ የተነሳው የእኛን ትንሣኤ ለማብሰር፣ እኛ ወድቀን ነበር። እኛን ከውድቀት ሊያነሳ እሱ መስቀል ይዞ ወድቋል። እኛን ከመቃብር ሊያወጣ እሱ ወደ መቃብር ወርዷል። ነገር ግን ሞትን ድል አድርጎ አሸንፎ ክርስቶስ ተነስቷል። ዛሬም ለዚህ ነው ትንሣኤ እያልን የምናከብረው። ግን የክርስቶስን ትንሣኤ ስናከብር እኛ ሙታነ ሕሊና ሙታነ ልቦና ሆነን በኃጢአት ውስጥ ወድቀን ትንሣኤውን በመብልና በመጠጥ ብቻ ብናከብር ዋጋ እንደሌለውና ትርጉም ያለው ትንሣኤ የትኛው እንደሆነ ብፁዕ አባታችን በሚገባ ገልጸውልናል። በሰማነው አስተምረውናል። በሰማነው ቃል እንድንጠቀም እግዚአብሔር ሁላችንንም ይርዳን። ከዚህ ጋር ተያይዞ ብፁዕ አባታችን እንግዲህ መቼም ትንሣኤ የሚከበረው ሕማማቱ ስቅለቱ ከተከበረ በኋላ ነው። ያው ክርስቶስ ሞትን ድል አድርጎ ከተነሳ 2000 ዘመን አልፏል። ዛሬ ግን ወደ ሀገራችን መለስ ስንል በርካታ ኢትዮጵያውያን በስደት፣ በመከራ፣ በመፈናቀል፣ በችግር ውስጥ ነው ያሉት። ስለዚህ ኢትዮጵያውያን ዛሬ ምንም ዕለቱ የክርስቶስን ትንሣኤ የምናከብርበት ቀን ቢሆንም በዚህ ሰዓት ደግሞ በሕማም ላይ ያሉ፣ በቁስል ላይ ያሉ፣ በስደት ላይ ያሉ አሉ። አሁን በአብዛኛው በተለይ በሰሜኑ ክፍል በተነሳው ጦርነት ምክንያት መስዋዕተ እግዚአብሔር ይሰዋባቸው የነበሩ መቅደሶች ተዘግተዋል። የተገደሉ የታረዱ ካህናት አሉ። ከቀያቸው የተፈናቀሉ የሞቱ በርካታ ምዕመናን አሉና እንደው ትንሣኤው ሲከበር በዚህ ቅጽበት አሁን በዛሬው ዕለት በርካታ ኢትዮጵያውያን ብሔርን፣ ሃይማኖትን፣ ቋንቋን ሳይለይ ከቀያቸው ተፈናቅለው በየመጠለያው ነው ያሉትና ይህንን የትንሣኤ በዓል ደግሞ በሰላም የሚያከብሩ፣ በየቤታቸው ሆነው የሚያከብሩ፣ ከቀያቸው ሳይፈናቀሉ በዓላቸውን በሚገባ የሚያከብሩ ኢትዮጵያውያን አሉ፣ ክርስቲያኖች አሉ፣ ሌሎችም ይሄ በዓል ማይመለከታቸውም ኢትዮጵያውያን አሉና እንደው በችግር ያሉትን እንዴት እያሰቡ ማክበር አለባቸው የሚለው ከብፁዕ አባታችን ለተመልካቾች ቢተላለፍ።
እሺ፣ እግዚአብሔር ይስጥልኝ። አዎ፣ በመሰረቱ ትንሣኤውን በዓል ያው ቀኑን ቆጥረን የጌታን መነሳት መታሰቢያ እናደርጋለን፣ እናከብራለን እንጂ እኛ የኢትዮጵያ ሀገራችንን ወደ ሕዝባችን ሕይወት ስንመለስ ገና ለኢትዮጵያ ሰሞነ ሕማማት ነው። ኢትዮጵያ ገና ከመስቀል ላይ አልወረደችም። በመከራ ውስጥ ነው ያለችው። ከውስጥም ከውጭም በሚነሱ ፈተናዎች ሕዝቦቿ የተረጋጋ ሕይወት የላቸውም። የተረጋጋ ሰላም የላቸውም። አሁን እንደተናገርከው መጋቢ ሃይማኖት ይህ ብዙ ሕዝብ ይህን በዓል የሚያከብረው በመጠለያ ድንኳን ውስጥ ሆኖ ነው። ከቤቱ ከቀየው ተፈናቅሎ ነው የሚያከብረው። አብይ ጾምንም በስርዓት ሊጾም አልቻለም። በስርዓት ማስቀደስም አልቻለም። በጠቅላላ በሀገራችን ያለው ፈተና ከዕለት በዕለት እየጨመረ እንጂ እየቀነሰ የመጣ ፈተና የለም። ያው ህመሟም እኛው ነን። የእኛ አንድነት አለመኖር፣ እኛ ነገረ መስቀሉ ስላልገባን ክርስቶስ ኢየሩሳሌም ላይ ይሰቀል እንጂ ለእስራኤል ሕዝብ አይደለም የተሰቀለው፣ ለዓለም ሕዝብ ነው። እና እኛም የሁሉም ሆነ አቅቶን ሁላችንም በየብሔራችን እየሄድን ስለተወሸቅን፣ ከሀገር ጉዳይ ይልቅ የብሔር ጉዳይ ስለባሰብን፣ ያልሆነ ትርክቶችም ስለተሰሩባት ያቺ ሀገር ከዓመት ወደ ዓመት መከራዋ እየጠና ነው። ዛሬ ሰው ኢትዮጵያዊ ነኝ ከማለት ይልቅ እገሌ ነው፣ አገሬ ይሄ ነው፣ ዘሬ ይሄ ነው ማለት የበለጠ አንገብጋቢ ሆኖ የሚታይበት ዘመን ነው። በመሰረቱ ማስተዋል እየጎደለን ነው እንጂ ሰው ሀገሩ ኢትዮጵያ ናት። ብሔር እኮ ማለት ለምሳሌ አንድ ልጅ በቤተሰቡ የሚወጣለት ስም አለ። እናቱ ወይም አባቱ የቤት ስም የሚባል ያወጡለታል። ጓደኞቹም ሊያወጡለት ይችላሉ። ሁለት ሶስት ስም ያላቸው ሰዎች አሉ። ግን በትምህርት ቤት የሚመዘገብበት ወይም ደግሞ መታወቂያ የሚያወጣበት ስሙ ደግሞ የመጨረሻው ትልቁ ብዙሃኑ የሚያውቀው ስም ነው። ስለዚህ ይሄ አማራ፣ ኦሮሞ፣ ትግሬው፣ አፋሩ፣ ቤንሻንጉል ወዘተርፈ የሚባለው እኮ የቤት ስም ነው። ዋናው ስማችን ኢትዮጵያዊ ነው። ስለዚህ አሁን ኢትዮጵያዊነት እየደበዘዘ የብሔር ብሔረሰብ ስም እየጎላ ስለመጣ ሰው ሁሉ በየብሔሩ ስለሆነ የሚወተፈው አገልግሎታችንም አልቀናም፣ እግዚአብሔር አልባረከውም፣ አልተቀበለውም። ስለዚህ ምድራችን አኬልዳማ ሆናለች። ስለዚህ ሰው ይህንን ቆም ብሎ አስተውሎ መጀመሪያ ራስን ማስተካከል ነው። ከዚያ በኋላ ግን በአጣዳፊ ይሄ በዘለቄታዊ ጉዳይ ነው። አሁን የምናደርገው የመጀመሪያ አይደለም። አንድ ሰው እቅድ ሲያቅድ የመጀመሪያ መነሻ እቅድ አለ። በዚህ ዓመት ይሄን እሰራለሁ፣ በዚህ ዓመት ይሄን እሰራለሁ ይላል። አሁን ለደረሰብን ብዙ ወገኖቻችን በረሃብ ላይ ነው ያሉት። ስለዚህ የግድ ለወገኖቻችን መድረስ ነው። ይሄም በዓል አንዱ ትልቁ ተካፍሎ የምንበላበት፣ በግ ካረደ አንዱን እግሩን ለአንዱ ጎረቤቱ፣ አንዱን እግር ለአንዱ ጎረቤቱ ሰጥቶ ተካፍሎ መብላት፣ ችግረኞች ከሚገኙበት አካባቢ ሄዶ እነሱን መመገብ፣ ማጽናናት፣ ይሄ ክርስትናን ብቻ አይጠይቅም። በእስልምናውም ሆነ በማንኛውም ቤተ እምነት ሊፈጽመው የሚገባ ነው። ሊያደርገው የሚገባ ሀገራዊም ሃይማኖታዊ ነው። በየትኛውም ቤተ እምነት አስተምህሮ ውስጥ ድሃን መደገፍ፣ መጻተኛን መርዳት፣ መደገፍ፣ ማገዝ ይፈቅዳል። ምክንያቱም እግዚአብሔር የሚገለጠው በመጻተኞች በድሆች ስለሆነ ነው። ለድሃ የሰጠ ለእግዚአብሔር አበደረ ተብሎ ነው የተጻፈው። ስለዚህ እነዚህ ሰዎች ያውም ድሃ ብለን አንላቸውም። በገዛ ሀገራቸው ላይ የተፈናቀሉ፣ ንብረታቸው የተቃጠለ፣ ቤታቸው የፈረሰባቸው፣ ትላንትና ብዙ ቁም ነገር ሲሰሩ፣ ድሃ ሲመግቡ፣ የተቸገረ ሲያስጠጉ የነበሩ ሰዎች ዛሬ የሰው እጅ የሚያዩ ተመልካች ሆነዋል። ከዚህ በላይ የሚያሳፍር ነገር የለም። ስለዚህ ኢትዮጵያውያን ይህንን በዓል ምክንያት በማድረግ መረዳዳት ይኖርብናል። በግሩፕም በማህበራትም እየሆኑ ተፈናቃዮች አሉበት ድረስ ሄዶ ከእነሱ ጋር በመብላት በመጠጣት ከእነሱ ጋር አብሮ እግዚአብሔርን በማመስገን በመዘመር በመጸለይ በማጽናናት ልናሳልፈው ይገባናል። የታሰሩትን በመጠየቅ፣ የታመሙትን በየሆስፒታሉ በመጠየቅ፣ በየመጠለያው ያሉትን ሁሉ በመጠየቅ በበጎ ስራ ልናሳልፈው ያስፈልገናል። ይሄ የሃይማኖታዊ ግዴታችንም ስለሆነ ነው። የዜግነትም ግዴታ ስላለብን ሁሉም ሰው ይህንን ሊያደርግ ይገባዋል ብዬ አስባለሁ።
እሺ ብፁዕ አባታችን አሁንም ቡራኬው ይድረሰን። እንግዲህ ይሄ መልእክት የሚደርሳችሁ ኢትዮጵያውያን ወገኖቻችን ይህ በሰሜን አሜሪካ የባሕረ ጥበባት ቴሌቪዥን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብ መርሃ ግብር ነው። የትንሣኤን በዓል ምክንያት በማድረግ ከዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ፋኑኤል ጋራ ነው ቆይታ እያደረግን ያለ ነው። እንግዲህ ብፁዕነታቸው ባለው ወቅታዊ ችግር ከቀያቸው ለተፈናቀሉ ወገኖች ማሰብ፣ መጨነቅ፣ በዓሉን ደግሞ በመረዳዳት እነሱን በመደገፍ ማለፍ መርዳት እንደሚገባ መልእክት አስተላልፈዋል። የክርስትናም ግዴታችን ነው። በኋላ ኢየሱስ ክርስቶስ ለፍርድ ሲመጣ ለጻድቃን ሲፈርድላቸው፣ በኃጢአተኞች ላይ ሲፈርድባቸው፣ ቅድም ብፁዕ አባታችን ስለ ትንሣኤው ባስተላለፉት መልእክት ላይ የክብር ትንሣኤ ለተነሱት ኑ እናንተ የአባቴ ብሩካን፣ የውርደት ትንሣኤ ለተነሱት ደግሞ ሂዱ እናንተ ርጉማን የሚለውን ቃል በሚያስተላልፍበት ጊዜ እነዛ ሂዱ እናንተ ርጉማን የሚባሉ ሰዎች የሚወቀሱበት አንዱ ምክንያት ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም የሚል ኃይለ ቃል አለበትና እንግዲህ ወገኖቻችን ትላንትና ሰው ሲረዱ የነበሩ፣ ቤት ንብረት የነበራቸው ግን ጊዜ ካመጣ ሁኔታ አንጻር ዛሬ ከቀያቸው ተፈናቅለው በችግር ያሉትን ሁላችንም ኢትዮጵያውያን የሆን ሁሉ ሁሉንም ልንረዳ እንደሚገባ ብፁዕ አባታችን የሚገባውን መልእክት አስተላልፈዋል። ይህን ተግባራዊ አድርገን እንድንጠቀም እግዚአብሔር ይርዳን። በዚህ አጋጣሚ ደግሞ በልዩ ልዩ ችግር ውስጥ ሆናችሁ ይህን መርሃ ግብር ይህን መልእክት ለማየት እድል የገጠማችሁም ሰዎች ካላችሁ እንግዲህ ባለፈው ሳምንት ሕማማትን አስበናል። አሁን ደግሞ ትንሣኤው ላይ ነን ያለነው። የእኛም የህይወት ትርጉም እንደዚህ ነው። የምድር አቀማመጧ አባጣና ጎርባጣ ሜዳና ሸለቆ እንደሆነ ሁሉ ህይወትም የማግኘት የማጣት፣ የሰላም፣ የጦርነት፣ የስደት፣ የመፈናቀል ዘመን እንዳለ ሁሉ እግዚአብሔር ደግሞ ይሄንን መከራ አሳልፎ ነገ አዲስ ቀን እንደሚያመጣ ተስፋ አድርጎ በሃይማኖት እግዚአብሔርን እየለመኑ ጸንቶ መኖር ይገባል። የመከራ ቀን ያልፋል። እግዚአብሔር ሀገራችንን ኢትዮጵያን ያስብልን፣ በችግር ያሉትንም ደግሞ እግዚአብሔር ይጎብኝልን።